إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وقال سبحانه: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. وقال سبحانه: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم وجميع المسلمين والمسلمات والمؤمنين والمؤمنات من موجبات النار والبوار. ውድ የተከበራችሁ ወንድሞች እህቶች፣ ሰለፊይና ሰለፊያት፣ ሱኒና ሱንያት፣ እንኳን ለእንዲህ ያለው ለአማራው እጅቲማዕና ሊቃ ሙሃደራ አላህ እንኳን ያው አበቃን አበቃችሁ እላለሁ። ያው ሰዓቱ አጭር ቢሆንም ያው እንግዲህ በትንሽም ሰዓት የሚሰጥ ሸሪዓዊ እውቀት ትንሽ ነው ተብሎ አይናቅም። ምናልባት በዘመናችን የተለያዩ የማንበቢያና የመረጃ የመስሚያ እንትኖች ሲጣጦፉ ጊዜና ሲስፋፉ ጊዜ ምናልባት እውቀት የበቃንና ጨርሰን ያገኘን ወይም ጭራሽ ማያስፈልገን ሊመስለን ይችላል። ይሄ ከሆነ ተሳስተናል። እውቀት አይጠገብም። ሰለፎች ለእውቀት ሰፊ ጊዜ ነው የሰጡት። ከባድ ዋጋ መስዋዕት ከፍለዋሉ። ምናልባት ወደዛ ለመግባት አልፈልግም። ብቻ በጥቅሉ ያው ሰለፎች የለፉበት ዓላማና ግብ ይህንን ቁርአንና ሐዲስ በስርዓቱ በቀደምት ሰሃባዎች ወይም ሰለፈ ሳሊሆች በቀደምት ደጋጎች አረዳድ መሰረት ተረድተው ሰርተው ለህብረተሰቡ ለማሰራት፣ ቀጥሎም ላለው ትውልድ ያው ከትውልድ ትውልድ ተያይዞ እስከ የውመል ቂያማ ድረስ እንዲቀጥል ነበር ግባቸውና ዓላማቸው። እኛም እንደነሱ ባንሆንም እንኳ የተወሰነ ባለችን ሰዓት በተሰጠን ጊዜ በተሰጠን ያው እንግዲህ አቅም አላህ በለገሰን ያክል ላለው በጊዜያችን ላሉ ሰዎች ያው የሱናን አንዳንድ መልእክቶችን ማስጨበጥና ማስረዳት ይጠበቅብናል። ሌላው ደግሞ ምናልባት ለተሳሰቱ ወይም ደግሞ መንገድ ለሳቱና ሐቅ ባጢል አድርገው ላዩ ወይም ባጢል ሐቅ ነው ብለው ለሚገምቱ፣ ቢድዓን ሱና ነው፣ ሱናን ቢድዓ ነው፣ የሱናን ሰው የቢድዓ ሰው ነው፣ የቢድዓን ሰው የሱና ሰው ነው ብለው ለሚያስቡ፣ የተሳሳተ አላስፈላጊ መንገድ ተከትለው ለሚሄዱት ወንድሞቻችንና እህቶቻችን በእስልምና ክልል እስካሉ ለእነሱም ምናልባት እንግዲህ ያው አላህ መድኃኒትና መርፊ ሊያደርገው ሂዳያ ሊያደርገው ተስፋ ያደረግን እንግዲህ ያው መተዋወስ አለብንን እንተዋወሳለን ነው። ኢንሻአላህ في ليلتنا هذه ليلة الجمعة العاشر من شهر ربيع الأول لعام 1446 هجرية على صاحبها أطيب الصلاة وأتم التحية نلتقي بكم في هذه المدرسة، مدرسة دار السنة في أديس أبابا عاصمتنا ومدينتنا ودولتنا إن شاء الله። እንግዲህ ያው ምናልባት ርዕሱ ከመጀመሪያው መረዳት ይቻላል። በመሆኑም ነው ነቢዩ ዓለይሂ ሰላቱ ሰላም እንግዲህ መግቢያ ላይ የተነበቡ የቁርአን አያቶችና የተነበበውን ሐዲስ በየሳምንቱ በጁምዓ ቀን የተለያዩ ሰሃባዎች ባሉበት እና አቡ ሁረይራ ሐፊዞች ሸምዳጆች እና አብዱላህ ብን ዑመር ረዲየላሁ አንሁማ እና አነስ ብን ማሊክ እና አቡ ሰዒድ አልኹድሪ እና ጃብር ብን አብድላህ እና ዓኢሻ ሌሎችም ሌሎችም ባሉበት በየሳምንቱ ይሄንን አሳሳቢ የሆነውን መልእክት ኹጥባ ያደርጉ ነበር። የሱናን አስፈላጊነትና አንገብጋቢነት ማስጨበጥና ማስረዳት፣ ከዛ ደግሞ የቢድዓን ጎጂነትና አስጠያፊነት ማስጠንቀቂያ ያለበትን መልእክት ያደርጉ ነበር። ቢሎም في صحيح مسلم ጃቢር ብን አብድላህ ባስተላለፉት ሐዲስ ምን ይላል? كان رسول الله صلى الله عليه وسلم إذا خطب احمرت عيناه وعلا صوته واشتد غضبه كأنه منذر جيش يقول صبحكم ومساكم። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ ጊዜ አይናቸው ይቀላ ነበር፣ ድምፃቸው ጎላ ይል ነበር፣ ቁጣቸው በርተት ይል ነበር። ልክ ሰራዊት ወሯቸዋል ብሎ እንደሚያስጠነቅቅ ሰው አይነት፣ በጠዋት ተወራቸዋል ወይም በማታ ተወራቸዋል ብሎ እንደሚያስጠነቅቅ አስጠንቃቂ አይነት ልዩ ተጽዕኖ የሚፈጥር የሆነ የዳዕዋ አሰጣጥ ይጠቀሙ ነበር ይላል። ምክንያቱም በመጃሚዕ አልዓማ እንደማንም ተራ ሰዎች ወይም ሁለት ሰዎች ሶስት ሰዎች አጠገብህ ያሉ ሰዎች እንደምትመክርና ዳዕዋ እንደምታደርግ አይነት መሆን የለበትም። ምክንያቱም ለብዙሃኑ ዳዕዋ የምታደርግ ከሆነ ብዙሃኑ የወከለ ለዛ ሰው ለማሰማትና ለማስረዳት የሚችለውን ኃይል መጠቀም እንዳለብህ ከሐዲሱ ቁም ነገር መውሰድ እንችላለን። እንግዲህ ያው አሱና ወልቢድዓ በሚለው ይሆናል ቆይታችን ኢንሻአላህ። አሱና ሉገተን አጠሪቃ ወሸርዓን هي أقوال النبي وأعماله واعتقاداته وتقريراته። ሱናና ቢድዓ በሚል ይሆናል ቆይታችን። ሱና በቋንቋ ደረጃ መንገድ ማለት ነው፣ ጥሩም ሆነ መጥፎ። እንደ ሸሪዓ እይታ ሱና ማለት የነቢ ንግግራቸው፣ ተግባራቸው እንዲሁም ደግሞ የደገፉት ነገር፣ ይሄ ምን ይባላል? ሱና በመባል ይታወቃል። وهذا يشمل الدين كله، العقيدة والأعمال والأحكام والنوافل والأخلاق والمعاملة وجميع حياة المسلم። ሱና ማለት ያው አቂዳን ዋነኛው ሲሆን ይወክላል። እምነትን፣ እስልምናን፣ ኢማንን፣ ኢህሳንን እና ደግሞ መንሀጅ አቂዳን፣ ፈርድ ነገርን፣ ሱና ነገርን፣ ስለ ጥሩ ስነ ምግባርን እንዲሁም ደግሞ ሙዓመላ ከሰዎች ጋር ያለው አናኖርና ግብይት፣ ሌላም ሌላም አጠቃላይ የኢስላምን ህይወት የሚገልጽ ነገር ሱና ይባላል። በጥቅሉ ጄኔራል ያገላለጽ ማለት ነው። እዛ ውስጥ ፈርድንም ሱናንም ይወክላል። እንደ አህል ሱና ወልጀማ ታሪፍ ማለት ነው። ምናልባት እንደ ፉቅሃ ኢስላም ሱና ማለት ما عدا الفرض ከፈርድ ውጭ ያለ ነገር ነው። የሰራው አጅር የሚያገኝ የተወው ማይቀጣ ይላሉ። ፈርድ ማለት فالفرض ما في فعله ثواب كذا على تاركه العقاب ይላሉ። ፈርድ ነገር ማለት በመስራት አጅር የሚገኝበትና አጅር መቋደስ የሚቻልበት እና ደግሞ ከተዉት የሚያስወነጅል ነገር ፈርድ ይባላል። مثل الصلوات الخمس والزكوات المفروضة وصيام رمضان وحج البيت إلى آخره። ሱና ከሰራህ አጅር ታገኛለህ፣ ከተውከው አትቀጣም። ለምሳሌ قبلية الظهر፣ بعدية الظهر፣ بعدية المغرب፣ بعدية العشاء፣ قبلية الفجر መሰል እነ صلاة الضحى፣ እነ صلاة الليل፣ እነ صلاة الوتر عند جمهور العلماء ከፊል ዓሊሞች ውትር ሰላት ዋጅብ ነው ይላሉ። وهو مذهب الحنفية ዋጅብ ነው እንደ ፈርድ ብለው ሚሉ አሉ። صحيح قول عند الجمهور የጠበቀ ሱና ነው። የተወው ሰው እንደ ፈርድ ወንጀለኛ አይሆንም። ولكن ذهب الإمام أحمد بن حنبل الشيباني الصديق الثاني والعالم الرباني من داوم على ترك الوتر ردت شهادته ይላሉ። ምክንያቱም ፋሲቅ ሊሆን ይችላል ማለታቸው ነው። ይሄ አባባል እንግዲህ ያው ፈርድ ነው ወደ ማለት የተጠጋጋ ቃል ነው። ውትር ሰላት በመተው ላይ ያዘወተረ ሰው ምስክርነቱን አንቀበለውም ይላሉ። ይህ ማለት ወደ ፈርድ ነው ወደ ማለት የተጠጋጋ እንደሆነ ያሳያል። ብቻው እንደ ሱና አገላለጽ ሱና አጠቃላይ የኢስላምን ህይወት ሙሉ የሚወክል ነገር ሱና፣ በተለይም በአቂዳና በመንሀጅ ዙሪያ ያለው ሱና ይባላል። ይሄ ሱና ነቢዩ ያደረጉት፣ የተናገሩት፣ የዘከሩት፣ የቀሩት በሰላት ላይ እንግዲህ አጠቃላይ ሌላ ደግሞ ተግባራዊ ስግደታቸው፣ ዘካ መስጠታቸው፣ መጾማቸው፣ ሐጅ ማድረጋቸው፣ ጂሃድ ማድረጋቸው መሰል እና ደግሞ ያው ተቅሪራት በጊዜያቸው ከኢባዳ ክፍል ሆኖ ተፈጽሞ ተደርጎ ተከስቶ አይተው ያልተቃወሙት ምን ይባላል? ሱና በመባል ይገለጻል ማለት ነው። ይህ ማለት አጠቃላይ ዲንን ይወክላል። አጠቃላይ المنهج والعقيدة والأمر بالمعروف والنهي عن المنكر፣ አካሄድን፣ እምነትን በመልካም ማዘዝ፣ ከመጥፎ መከልከል፣ كذلك يعني الجرح والتعديل ሰዎች መወረፍ በአይነቱ፣ በሸርጡ፣ በደንቡ፣ በመስፈርቱ ዝም ብሎ ከመሬት ተነስቶ አይደለም። እና ደግሞ እውቅና የሚገባቸው የሱና ዓሊሞች፣ የሰለፊያ ዓሊሞች ወይም ሰለፊ የሆኑ ዓሊሞች፣ የሱና ዓሊሞች፣ ሐቅ ላይ ያሉ ዓሊሞች ለነሱ እውቅና መስጠት፣ ለነሱ ዲፋዕ ማድረግ፣ መጋፈጥ ወይም መከራከር፣ ለነሱ ከለላ ማድረግ፣ ለነሱ እውቅና መስጠት፣ ይሄ ሁሉ ሱና በሚለው ውስጥ ይካተታል። አልሐጅር በሸርጡ በመስፈርቱ ወንጀለኛን ማኩረፍ፣ ማግለል፣ መሰል ይሄም ከሱናው ይካተታል። ወከዛሊከ التحذير من البدع وغيرها من المعاصي الكبار والصغار أو الكبائر والصغائر እንዲሁም ደግሞ ከቢድዓ ማስጠንቀቅ፣ ከሙብተዲዓዎች ማስጠንቀቅ፣ እንዲሁም ደግሞ አይከብዶ ከሚከብድ ወንጀሎች ላይ ማስጠንቀቅ፣ ጥቃቅን ከሚባሉ ወንጀሎችን ማስጠንቀቅ፣ ይሄ አጠቃላይ ያው ሱና በሚለው ይካተታል። ምናልባት ብዙ ጊዜ ይሄ አንዳንድ ሱና ዱዓቶችና ኡስታዞች በዚህ ላይ focus ሲያደርጉ ጊዜ ልክ አንዳንድ ግለሰቦች ወይም ሌላ ተልእኮ ያላቸው የቢድዓ አንጃዎች ምንድነው የሚናገር ነገር የለውም፣ ሁሌም ስለ ሰው ነው፣ ሁሌም ስለ እገሌ ገባ ወጣ ወረደ ብቻ ነው እንደ ምንድነው ይላሉ። ይሄ የሱናው ቁንጮው ነው። የሱናው ቁንጮ በተውሂድ ዙሪያ focus ማድረግ፣ በሽርክ ዙሪያ focus ማድረግ፣ በሱና ዙሪያ focus ማድረግ፣ በቢድዓ ዙሪያ ወይም አደገኝነቷን በመናገር ረገድ focus ማድረግ ምን ይባላል? ሱና በመባል ይታወቃል። አንዋኡ ብዙ ነው። የዚህ ተቃራኒ ደግሞ ቢድዓ ይባላል። البدعة لغة اختراع شيء على غير مثال سابق፣ አንድ ነገር ካለ ቢጤ ካለ ሞዴል ማስገኘት ማለት ነው። كما قال جل وعلا بديع السماوات والأرض أي مخترعهما ومبتدعهما على غير مثال سابق እንዳለው ማለት ነው። ሰማይና ምድርን ካለ ቢጤ ካለ ሞዴል አስገኘ ብሎ እንዳለው አይነት ማለት ነው። ومنه قوله جل وعلا قل ما كنت بدعا من الرسل ከሩሱሎች አዲስ መጤ ፈጠራ አይደለሁኝም፣ ከኔ በፊት ብዙ ሩሱሎች አልፈዋሉ። የኔ መላእክተኝነት አዲስ ነገር ፈጠራ አይደለም፣ ከመጀመሪያም ያለ ነው ብለህ በላቸው ብሎ አላህ እንደገለጸው አይነት ማለት ነው። وشرعا البدعة إحداث دين من قول وعمل واعتقاد ليس له أصل في الشرع يرجع إليه። ቢድዓ ማለት እንደ ሸሪዓዊ እይታና አገላለጽ የንግግር፣ የተግባር፣ የአካል ህሉናዊ፣ አንደበታዊ የኢባዳ አይነት መፈጸም በሸሪዓ ወደሱ የሚመለስ መሰረት የለሽ ወይም መሰረት የሌለው ነገር ማለት ነው። መሰረት የሌለው ነገር መስራት ምን ይባላል? ቢድዓ ይባላል። ወይም هو كل ما خالف فعل النبي وقوله وتقريراته የነቢዩን ቀውላቸው ፊዕላቸውና ድጋፋቸው ያልደገፉት የሆነ ነገር ይሄን የተቃረነ ቢድዓ ይባላል። ወይም ሚማ ዩዳሂ ሸሪዓ ሸሪዓን የሚመስል የኢባዳ አይነት መስራት ምን ይባላል? ቢድዓ ነው በማለት ይገልጹታል ነው። ሁክሙሁማ الأخذ بالسنة واجب والأخذ بالبدعة أو الابتداء في الدين محرم። قال جل وعلا ولكم في رسول الله أسوة حسنة በአላህ መልእክተኛ ላይ መልካም የሆነ ሞዴልን አርአያ ተደርጎላችኋል ይላል። لمن كان يرجو الله واليوم الآخر እነሆ አላህን ለሚፈራ ለሚከጅልና يوم الآخر መጨረሻን ቀን ለሚከጅልና ለሚፈራ ይላል። وقال جل وعلا وما آتاكم الرسول فخذوه وما نهاكم عنه فانتهوا የአላህ መልእክተኛ የሰጧችሁን ነገር ተቀበሉ፣ የከለከሏችሁን ተከልከሉ። وقال وما آتاكم ما إما شرطية وإما موصولة وعلى كل تفيد العموم ይላሉ የቋንቋ ምሁራን علماء النحو والأصول والبلاغة እንደሚሉት ያለ መላእክተኛ የሰጧችሁ ነገር ሲባል ما شرطية የሰጧችሁ ነገር ምንም ይሁን ምን ወይም موصولة والذي آتاكم الرسول فخذوه ያለ መላእክት የሰጧችሁን ነገር ተቀበሉ ፈጽሙት ይላል አላህ ጀላ ወዐላ። ይሄ እንግዲህ أمر والأمر يقتضي الوجوب ما لم يصرفه صارف። أمر ማለት ዋጅብነትን የግድ መስራትን ያስይዛል። ዋጅብ አለመሆኑን ወይም ዋጅብ ላለመሆን ሌላ የሚጠቁም ነገርና የሚከለክል ነገር ከደሊል እስከሌለ ይላል። ሌላው ደግሞ وما نهاكم عنه فانتهوا የከለከሏችሁን ነገር ተከልከሉ ታቀቡ ይላል። ይሄም كذلك نهي ነው። يدل على حرمة مخالفة النبي صلى الله عليه وسلم في جميع أمور الدين።
የአላህ መልእክተኛ መቃረንና መኻለፍ ሐራም እንደሆነ በየትኛውም በዲን ጉዳይ መረዳት እንችላለን ነው። ጠይብ፣ الሱና الكلام فيها كثير፣ ምናልባት ለማሳጠር ያክል እንጂ በእሷ ዙሪያ ብዙ ሰፋ ያለ ማብራሪያ የሚያስፈልገውና መረጃዎች መደርደር መንዳት የሚያስፈልገው ጉዳይ ነው። ሆኖም ግን ሁሉ ባይጠቀሱም ከተወሰነው መዳሰስና ማስጨበጥ የግድ ነው። ይህ ከሆነ فقد ورد في الحث على الأخذ بالسنة آيات أحاديث፣ ሱናን በመተግበርና በሱና በመታነጽ ረገድ ብዙ አያቶችና ሐዲሶች መጥተዋል። قال جل وعلا في محكم التنزيل: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። አላህ በተከበረው ቃሉ ምን ይላል? አላህን የምትወዱ እንደሆነ ብለህ በላቸው። አላህ የምትወዱ እንደሆነ እኔን ተከተሉኝ ብለህ በላቸው። ምን ነው? يحببكم الله፣ አላህ ይወዳችኋል፣ ويغفر لكم ذنوبكم፣ ወንጀላችሁ ይምርላችኋል። ምን ነው? والله غفور፣ አላህ መሐሪና አዛኝ ነውና ይላል። فشرط لمحبته سبحانه وتعالى أمرين وأساسيين، شرطين أساسيين፣ መሰረታዊ ወሳኝ የሆኑ ነገሮች የአላህ ውዴታ ለማግኘት መስፈርት አድርገዋል። قل إن كنتم تحبون الله فاتبعوني፣ አላህ የምትወድ እንደሆነ ተከተሉኝ ብለህ በላቸው ይላል جل وعلا። فقد ربط جل وعلا محبته باتباع رسوله صلى الله عليه وسلم። አላህ እንወዳለን ብለው ካሉ እኔን ይታዘዙ፣ ነቢዩን ተከተሉም አልተከተሉም አላለም። እኔ ውዴታ የሚፈልጉ ከሆነ እኔን ተከተሉኝ ብለህ በላቸው ይላል ጀለ ወዐላ። አላህን ለማግኘት በነቢዩ መስመርና መንገድ ሲመጣ እንጂ በዘፈቀድና በመሰለኝ በመሄድ አላህን ማግኘት አይቻልም። هذه الآية يسميها بعض العلماء آية المهنة፣ የፈተና የሙከራ አያት ይሏታል። زعم قوم محبة الله كما قال حسن البصري فابتلاهم الله بهذه الآية። ሰዎች የአላህን ውዴታ ሲሞክር አላህ እንወዳለን ሲሉ ጊዜ በዚች አያት አላህ ሞከራቸው። አላህን በእውነት የምትወዱ እንደሆነ አላህ የሚወደውን ተከተሉ፣ ያኔ ነው የአላህን ውዴታ የምታገኙት በማለት አላቸው። وقيل አይሁዳዎች نحن أبناء الله وأحباؤه، وقالت اليهود والنصارى نحن أبناء الله وأحباؤه፣ ይሁዳዎችና ነሳራዎች እኛ የአላህ ወዳጆችና የአላህ ልጆች ነን አሉ ይላል ጀለ ወዐላ። ከዛ امتحنهم الله بهذه الآية እንደምትሉ ከሆነ በመሰረቱ ያሉትም ልክ አይደለም። ሆኖም እኔን ተከተሉ ብለህ በላቸው፣ ያኔ አላህ ይወድላችኋል። ዝም ብለህ በቢድዓ ተዘፍቀህ የጨፈርከና የሸለልክ የፎከርክ የጎረርክ አይደለም የአላህ ወዳጅ ልትሆን የምትችለው። በመስመሩ በአይነቱ በአቅጣጫው በኔትወርኩ ሲደውል ጊዜ ብቻ ነው። በመስመሩ ሲትመጣ ጊዜ ብቻ ነው ይላል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህ የምትወዱ እንደሆነ እኔን ተከተሉኝ ብለህ በላቸው፣ ያኔ ከምትፈልጉት በላይ ታገኛላችሁ። ይህ ምንድን ነው? የአላህን ውዴታ። የአላህ ውዴታ ከባድ ነገር ነው። አላህ አንድን ሰው ከወደደው በኋላ የሚቀጣው ነገር የለም። የአላህ ውዴታ ማለት ትልቅ አዕዘሙል ኡምንያት፣ የሰው ልጅ ከሚመኘውና ከሚፈልገው ከሚጓጓለትና ከሚቋምጥለት ነገር ትልቁ የአላህን ውዴታ ማግኘት ነው። ይሄ መስመሩ ሁሉ ዝግ ነው። አንድ መስመር ብቻ ካልሆነ ነቢዩን ዓለይሂ ሰላቱ ሰላም መከተል። ወቀውሉ ፈተቢዑኒ ተከተሉኝ ብለህ በላቸው። በምንና ምን ነው ተከተሉኝ ብለህ በላቸው ያላቸው? አጥለቀሁ በልቅ ነው ተከተሉኝ ብለህ በላቸው። أي في كل أمور الدين፣ በዲን ጉዳይ ሁሉ ተከተሉኝ ብለህ በላቸው አለ። يقول العلماء المفسرون وغيرهم حذف المعمول يفيد العموم የሚሉ ቃል አላቸው። እንግዲህ በሁሉ ነገር ተከተሉኝ ለማለት ነው። በዚህ በሰላት በጾም በሐጅ ብቻ አይደለም።
በሁሉ ነገር ተከተሉኝ ብለህ በላቸው አለ። እንግዲህ እሳቸው የሚከተሉበትን ነገር አለመጥቀሱ አጠቃላይ በሁሉ ነገር ተከተሉኝ ማለትን ሽቶበት ነው ይላሉ ዑለማዎቹ ማለት ነው። ነዓም፣ ያ አዩሃ አለዚነ አመኑ መን የርተደ ሚንኩም አን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለቲ ዐለል ሙእሚኒን አዒዘትን ዐለል ካፊሪን ዩጃሂዱነ ፊ ሰቢልላህ ወላ የኻፉነ ለውመተ ላኢም ይላል አላህ ጀለ ወዐላ። እናንተ ያመናችሁ ሰዎችና ህዝቦች ወይ ከእናንተ ይሄን ዲን ጠልቶ ወደ ሌላ የሚከረበት ካለ ራሱን እንጂ ማንንም አይጎዳም። ምክንያቱም አላህ የሚገዛው አያጣምና። ፈሰውፈ የእቲ ላሁ ቢቀውሚን ሰዎችን ያመጣል። ምን አይነት? ዩሒቡሁም የሚወዳቸው፣ ወዩሒቡነሁ የሚወዱት፣ አዒዘትን ዐለል ካፊር በካፊሮች ላይ በጣም በስታ ጠንካራ የሆኑ፣ አዚለት ለሙእሚኖች የሚተናነሱ፣ አሪቃ፣ يجاهدون في سبيل በአላህ መንገድ ላይ የሚተጉ፣ ولا يخافون لومة لائم የወቃሽን ወቀሳ ፍጽም ማይፈሩ ሙኽሊሶች ለአላህ ብለው የሚሰሩ ይላል። وقال جل وعلا قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره። አላህ ጀለ ወዐላ ምን ይላል? አባቶቻችሁ፣ ወላጆቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ወገኖቻችሁ፣ ገንዘቦቻችሁ፣ ያለፍታችሁ ላባችሁ አንጠፍጥፋችሁ የከሰባችኋቸው ገንዘቦቻችሁ፣ ክስረቱን እጅግ የምትፈሩ የሆነው ንግዳችሁ፣ እናም ደግሞ የተንጣለለው ምርጥ የምትወዱት የሆነው ቤታችሁ ይላል። አሀበ ኢለይኩም ሚነላሂ ወረሱሊህ ወደ እናንተ ዘንድ ከአላህና ከረሱል የበለጠ ይበልጥ የተወደደ እንደሆነ አለ። ወጂሃድ ፊ ሰቢል በአላህ መንገድ ላይ ጂሃድ ከማድረግ አላህ ከሚወደው ነገር የበለጠ እነዚህን ነገራት አስበልጣችሁ ብትወድ እንደሆነ ፈተረበሱ ተጠባበቁ፣ የሚመጣላችሁን ጠብቁ ይላል። ሐታ ያእቲ አላሁ ቢአምሪ ትእዛዙን በላውን እስኪያመጣ ይላል። ስምንት ነገሮች የጠቀሰ አላህ ጀለ ወዐላ በዓለማችን ላይ የሰው ልጅ በአብላጫ የሚወዳቸው አባት፣ እናት፣ ልጅ፣ ወንድም ሆነ ሴት፣ የልጅ ልጅ፣ ከዛ ደግሞ ወንድሞች፣ እህቶች፣ ከዛ ሚስቶች፣ ከዛ ወገኖች፣ ከዛ የተከሰቡ ገንዘቦች፣ ከዛ ከሳራው የሚፈራ የሆኑ ክስረታቸው የሚፈራ የሆኑ ንግዶች፣ ከዛ ደግሞ ምርጥ የሆኑ ቤቶች። እነዚህ ስምንት ነገራት ከአላህና ከመላእክተኛው እናም አላህና መላእክተኛው ከሚወዱት ነገር የበለጠ ተወዳጅ ከሆነ ወይም ከሆኑ ከወደዳችሁ ወየወላችሁ ይላል ጀለ ወዐላ። እነዚህም በስር መሰረቱ መውደዱን አልጠላም። የእነዚህ ውዴታ ግን ከአላህና ከረሱል ውዴታ ካስበለጥን ወይም አላህና ረሱል ከሚወዱት ነገር የበላይ ያደረግን ከሆነ አብልጠን አብዝተን የወደድን ከሆነ ያኔ አደጋ እንዳለ አላህ ዚቶ ያስቀምጣል። ወደ ቃለ ኢብኑ አባስ ወለን የጅድ አሐዱን ጣዕመ ልኢማን ወለው ከሱረት ሰላቱህ ወሰውሙህ ሐታ ዩሂበ ፊላህ። አላህ ብሎ እስከሚወድ አንድ ሰው ብዙ ቢሰግድ፣ ብዙ ቢጾም፣ ብዙ ኢባዳ ቢያበዛ የኢማን ጣዕምና ጥፍጥና አያገኝም ለአላህ ብሎ እስካልወደደና ለአላህ ብሎ እስካልጠላ ይላል። ثم قال وقد صارت عامة مؤاخاة الناس اليوم على أمر الدنيا وذلك لا يجدي على أهله شيئا أو كما قال رضي الله عنه። ዛሬ አብዛኛ ሰዎች ወዳጅነትና ጠላትነት የወላ የበራ መስአላ በዱንያ ጉዳይ ነው። ገንዘብ በላኝ፣ ወጣ፣ ቀነሰ፣ አጭበረበረኝ፣ ገንዘቤን ከዳኝ፣ አዘገየብኝ፣ ጨመረ፣ ቀነሰ፣ የሆነ ነገር ዱንያዊ ማቴሪያዊ የሆነ ነገር ቁሳዊ የሆነ ነገር ነው። የወላ የበራ መንስኤና ምክንያት ይሄ ለባለቤቱ አላህ ዘንድም አይጠቅመውም።
ሲወደድ ለአላህ ሲባል ነው የሚወደደው፣ ሲጠላም ለአላህ ሲባል ነው፣ ሲሰጥም ለአላህ። እዚህ ብሎ ሐዲሱ من أحب في الله وأبغض في الله ووالى في الله وعادى في الله فقد استكمل الإيمان። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ ኢማን አሟልተዋል። وفي رواية أوثق عرى الإيمان፣ ከኢማን ገመድ ጠንካራው الحب في الله ለአላህ ብሎ መውደድ፣ والبغض في الله ለአላህ ብሎ መጥላት ይላል። إذن ስንወድ አላህ ስለሚወደው ነው። አላህ የሚወደውን ስለፈጸመ ነው የምንወደው። ረሱል የሚወዱትን ነገር ስለሰራ ነው መውደድ ያለብን። ስንጠላ አላህና ረሱል صلى الله عليه وسلم የጠሉትን ነገር ስለፈጸመ ነው መጥላት ያለብን። አላህ ረሱል ከሚጠሉ ነገር ትልቁ ሽርክ ነው። نوالي ونعادي إيش من أجل التوحيد والشرك። وكذلك አላህና ረሱል ከሚጠሉ ነገር ትልቁ የቢድዓ መስአላና ነጥብ ጉዳይ ነው። نحب من أجل السنة ونعادي من أجل البدعة። ለሱና ስንል እንወዳለን፣ ለቢድዓ ስንል ወይም በቢድዓ ምክንያት እንጠላለን፣ እናኮርፋለን፣ እናገላለን ወይም እንቆራረጣለን። هذه قضايا مهمة تركناها وقد ترك أكثر الناس في هذا الوقت هذا العصر። ብዙዎቻችን ብዙዎች የተዉት ነጥብ ይሄ ነው። እንግዲህ የአላህ ውዴታ የሚገኘው በምንድን ነው? ነቢዩን ስንከተል ጊዜ ነው። ተግባባን አይደላ? ሱንይ የሆነው ሰው አላህ ይወደዋል እያለ ነው። قل إن كنتم تحبون الله فاتبعوني يحببكم الله። አላህ የምትወዱ እንደሆነ ተከተሉ በላቸው፣ ያኔ አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁን አላህ ይምርላችኋል። أفادت الآية أمرين مهمين أساسيين። እቺ አያት ሁለት አንገብጋቢ የሆኑ ቁም ነገሮች አስጠቅማናለች ወይም ታስጠቅማለች። ይኸው ምንድነው? የአላህ ውዴታ። የአላህ ውዴታ ማግኘት ማለት ከባድ ነገር ነው። ሐታ የጀነት ሰዎች ከሚሰጡት ጸጋ ኒዕማ ሁሉ ትልቁ የአላህ ውዴታ ነው። ወሪድዋኑ ሚነላሂ አክበር። የአላህ ውዴታ ወይም ከአላህ ዘንድ የሆነ ውዴታ ከሁሉ ነገር ይበልጣል ይላል አላህ ጀላ ወዐላ። የአላህ ውዴታ ለማግኘት ሱንይ መሆን የግድ ነው። ሱንይ ያልሆነ ሰው የአላህ ወዳጅ አይደለም። ሱንይነት ነቢዩን በመከተል ነው። በምን ላይ? በሁለንተና በመጡበት፣ በአቂዳ ዙሪያ፣ በኢባዳ ዙሪያ፣ በሱና ዙሪያ፣ በወላ በበራ ዙሪያ፣ በረድና በጀርህ በተዕዲል ዙሪያ፣ በታህዚር በማስጠንቀቅ ዙሪያ፣ በማክበር ዙሪያ፣ በማስተማር ዙሪያ፣ ኢባዳ በመፈጸም ዙሪያ፣ በሁለንተና ማለት ነው። قل إن كنتم تحبون الله فاتبعوني يحببكم الله። በዓለማችን ያለው ሰው የሆነ ነገር የሆነ አካል ሊወደው ነው። حتى الكفار እኮ አላህ ይወድልናል ብለው ነው የሚሰሩን። مع أنه لا يحبهم كما قال جل وعلا ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله الآية። ከሰዎች መካከል አማልክታት ሚይዝ አለ የሚወዷቸው አላህን እንደሚወዱ አይነት ይላል። والذين آمنوا أشد حبا لله እና ያመኑ ሰዎች ውዴታቸው አላህን በጣም የበረታ ነው ይላል። እነዚህ ካፊሮች አላህን ከሚወዱት በላይ፣ ምክንያቱም ካፊሮች አላህን ይወዱታል፣ እንወዳለን ይላሉ፣ እግዚአብሔር ፍቅር ነው ይላሉ። ቢሉም ግን የሚጠላው ስራ እየሰሩ ነው። ዝም ብሎ የኛ ሐቢብ ነው ወዳጅ ነው ወየሱ ወዳጅ ነን ይላሉ እንጂ አልወደዳቸውም። ስለሆነ እነዚህ ሙእሚኖች በአግባቡ ስለሚወዱት ካፊሮች አላህን ከሚወዱት በላይ ሙእሚኖች አላህን ይወዳሉ። ወይም ካፊሮች የሚያመልኩትን አማልክታቸውን ከሚወዱት በላይ ሙእሚኖች አላህን ይወዳሉ ብሎ ይገልጻል አላህ ጀላ ወዐላ። إذن إخوتي في الله قل إن كنتم تحبون الله فاتبعوني يحببكم الله። አላህ ይወዳችኋል። ትልቅ ዓላማ يعني تحصلون فوق ما تمنيتم ከምኞታችሁ በላይ ታገኛላችሁ። አንደኛ ውዴታ ነበር፣ ሁለተኛ ወንጀላችሁ ይማርላችኋል ነው። ሌላው ደግሞ እኔ እወዳለሁ ማለቱ አይደለም፣ ሲወድህ ጊዜ ነው። ولذلك قال بعض العلماء عند مثل هذه الآيات ليس الشأن أن تحب ولكن الشأن أن تحب ይላሉ። ነገሩ ወድጃለሁ ስትልና ስትወድ ጊዜ አይደለም ይላል። ስንት ነው ማይወደው ወዶ የተሰቃየ ያለው? ሳይወድህ የምትወደው ብዙ አለ። እሱ አይወደም፣ ግን አንተ እወደዋለሁ ብላ እስከ መታነቅ፣ እስከ ማበድ፣ እስከ መስከር፣ እስከ መታሰር፣ እስከ ህይወት ማጥፋት ደረጃ የሚደርሱ አሉ። የማይወዳቸውን አካል እንወዳለን በሚል ማለት ነው። ስለሆነም እወዳለሁ በማለት ሳይሆን ስትወደድ ጊዜ ነው። እነሱ ያሉት አላህ እንወዳለን ብለው ነበር መጡት። አይ አላህ እንወዳለን የሚለው ሳይሆን አላህ የሚወድበት መንገድ አለና ዋናው እሱ ሲወድ ጊዜ ስለሆነ አላህ የሚወድበትን መንገድ ነቢዩን ተከተሉዋል። ለይሰ ሸእኑ አን ቱሂበ ነገሩ ስትወድ አይደለም፣ ወላኪን ሸእን ቱሀብ ስትወደድ ጊዜ ነው። ወሊዛሊከ ቀደመ አላህ ሁበሁ ለሁም ሚን ሁቢሂ ኢያሁ፣ እሱ እነሱን መውደዱን አስቀደመ፣ እነሱ እሱን ከመውደዳቸው ዩሒቡሁም ወዩሒቡነሁ አለ። ይወዳቸዋል አላህ እነሱን፣ እነሱ እሱን ከሚወዱት በላይ አለ አላህ ጀለ ወዐላ አስቀደመው። ይሄን ረዲየላሁ ዐንሁም ወረዱ ዐንሁ፣ ስለ እነሱ አላህ ይወድላቸዋል ወይም ስራቸውን ወረዱ፣ ከዛ እነሱ ይወዱታል አለ። ለይሰ ሸእኑ አን ቱሂባ ወላኪነ ሸእነ አን ቱሀበ፣ ነገሩ እወዳለሁ ስትል ሳይሆን ስትወደድ ጊዜ ነው። ስለሆነ እሱ ሲወድህ ጊዜ ነው። ያን የምታገኝበት መስመር ነቢዩ መመከተል ነው። አውሊያኡላህ ወአህባቡላህ ወአስፊያኡላህ ሁም መን ኢተበዑ ረሱለ ሰለላሁ ዐለይሂ ወሰለም፣ የአላህ ወዳጆች፣ የአላህ ምርጦች፣ የአላህ ቅርቦች፣ የአላህ አህባቦች ነቢዩን የሚከተሉት ናቸው። ስለሆነም ነው ሰሃባዎች ሳዳቱል አውሊያ ተባሉት። የአውሊያዎች የሙእሚኖች አለቃዎች ሰሃባዎች የተባሉት ከዚህ angle ነው። ሰሃባዎች ነቢዩን በሚገባ ዐለይሂ ሰላም ተከትለዋል። ነቢዩን በመከተላቸው የአላህን ወዳጅ ሆነዋል። በመሆኑም ነው አላህ እውቅና የሰጣቸው። ብሎም እኛ የአላህን ዲን ቁርአን ሐዲስን ለመረዳት በእነሱ አረዳድ መሰረት አላህ ግድ ያደረገብን ከዚህ angle ነው። من هذه الحيثية ومن هذه الجهة። قل إن كنتم تحبون الله فاتبعوني يحببكم الله፣ ተከተሉ በላቸው አላህ ይወዳቸዋል። አንድ ويغفر لكم ذنوبكم ወንጀላችሁን ይምርላችኋል። انتبه مفهوم الآية። ነቢዩን ያልተከተለ አላህ አይወደውም፣ አላህ ይጠላዋል። أبغض الخلق إلى الله أهل البدع ናቸው። بحسب درجات بدعهم። وأعظم الناس إثما أهل البدع። የአላህ ጠላት የሚባለው ማን ነው? የቢድዓ ሰው ነው። ከየት መጣ? ከዚህም ከቁርአን የተረዳ ነው። ሌላ ደግሞ ወንጀላቸው ከባድ ብሎ ማይማርላቸው አካላት ማን ናቸው? አህለል ቢድዓ ናቸው። ተግባባን አይደላ? እንግዲህ أهل السنة أولياء الله وأهل البدعة أعداء الله። የሱና ሰዎች የአላህ ወልዮች ናቸው። ዛሬ በተገላቢጦሽ ነው። አህለል ቢድዓ የአላህ ጠላት ወዳጅ ነኝ እያለ ነው። ስሙን በሱና ስም የሰየመ ነው። የአላህ ወዳጆች ደግሞ የአላህ ጠላቶች የነቢዩ ጠላቶች ነው ተብሎ የተባለ ያለው አህለ ሱናዎች የነቢዩ ጠላቶች የአላህ ጠላቶች ተብሎ ነገሩ በተቃራኒ በተገላቢጦሽ ነው የተለቀቀና የተወራ ያለው። ነገሩ ግን አይደለም። ሚዛኑ ሸሪዓ ነው እንጂ የሰዎች ንግግር አይደለም። የሰዎች ጩኸት አይደለም። የሰዎች ጉራ አይደለም። ولذلك قال إمام أهل السنة والجماعة فساق أهل السنة أولياء الله። አህለ ሱና ሆኖ ቢድዓ የሌለበት የተለያዩ ወንጀላት እነዚህ አመፅ ሐታ ከባኢር ወንጀል ሊሆን ይችላል። ብዙ ጊዜ ፊስቅ ማለት ለከባኢር ዙኑብ ይጠቀሙታል። አይከብዶ የሚከብድ ወንጀል የሚሰሩ ነገር ግን ከቢድዓ የጠሩ አህለ ሱና አካላት አውሊያኡላህ የአላህ ወልዮች ናቸዋል። ፈጀዐለ ልፉሳቀ ሚን አህሊ ሱና ሚን አውሊያኢላህ አደረጋቸው ኢማም አህመድ ብን ሐንበል። አህለ ሱና ሆኖ አረመኔዎች ወይም አመፀኞች፣ ለምሳሌ ኸምር የሚጠጣው፣ ዚና የሚሰራው ይሄ ወንጀል ሳይሆን ቀርቶ አይደለም፣ ከባድ ወንጀል ነው። ነገር ግን ወንጀሎች ደረጃ አላቸው። የቢድዓ ወንጀልና ከቢድዓ ውጭ የሆኑ ወንጀል እኩል አይደለም። ምንድነው ልዩነቱ? ለምንድነው ሁሉስ አመፅ አይደለምን ነው? ታዲያ ምንድነው የቢድዓን ወንጀልነት ያካበደው? የሌላን ወንጀል ይሄን ያክል እንዳይ ማለት ከባድ ያላደረገበት ምክንያት ምንድነው ቢባል አንድ ነገር ብቻ ነው። ቢድዓን የሚሰራ ሰው ሱና ነው፣ ዲን ነው፣ ወደ አላህ ይቃረበታለሁ በሚል እሳቤና ንያ ነው የሚፈጽመው። ስለሆነ በገሃድ ይሰራል፣ ይፈጽመዋል፣ ሰዎቹንም ይጋብዛል፣ የተቃወመውምንም ይካልፋል፣ ይፋለማል። ወአማ ሌላ ማዕሲያ የሚሰራ ሰው ተደብቆ ነው የሚሰራው። ወንጀል እንደሆነ ያምናል። ተውበትም ሊያደርግ ይችላል። ተውበትም ባያደርግ ኢባዳን አላህ ይወድልኛል እቃረብበታል በሚል አይደለም። አንዳንድ ካልሆነ በስተቀር ወንጀል የሚሰሩ ተደብቀው ነው። ማን ልብሳቸው የሆነ ነገር ሆኖ ነው የሚሰሩ፣ ሰው እንዳይባን። ይሄ ምንድነው? ምን ያሳያል? ውስጣቸው ላይ ተጽዕኖ ፈጥሮባቸዋል። በዚህ ማዕሲያ ወደ አላህ ይቃረባል በሚል እሳቤ አይደለም ፍጹም ማዳመ ሙስሊመን። ወአማ አልቢድዓ فيتقرب بها صاحبها إلى الله يعتقد أنها دين يتقرب به إلى الله። ቢድዓ የሚሰራ ሰው ዲን ነው፣ አላህ የሚወደው ነው፣ ጀነት የሚያስገባኝ ነው፣ ከጀሃነም የሚድንበት ነው፣ የአላህን ውዴታ የሚሸምትበት ነው በሚል እሳቤ ነው የሚፈጽመው። ልዩነቱ ይሄ ነው። ولذلك قال سفيان الثوري رحمه الله تعالى البدعة أحب إلى الشيطان من جميع المعاصي። ቢድዓ ሸይጣን ዘንድ እጅግ ተወዳጅ ናት ከየትኛው ወንጀል በበለጠ ይላል። ለምንድን ነው? ለአሁኑ ስር ነው። وقال شيخ الإسلام تيمية أصحاب الأهواء شر من أصحاب المعاصي الشهوانية። የቢድዓ አካላት እጅግ የከፉ ናቸው። ተራ በስሜት የሚሰሩ ወንጀሎችን ከሚፈጽሙት በላይ ይላል። ስለሆነ فساق أهل السنة أولياء الله الإمام أحمد بن حنبل ኢማም أهل السنة والجماعة አህለ ሱና እስከ ቢድዓ እስከሌለ ሌላ ወንጀል ቢሰራው የአላህ ወልይ ነው። ምናልባት በወንጀል ወደ አላህ መቃረብ ይቻላል ማለት አይደለም። انتبه። ثم قال في عكس ذلك وزهاد أهل البدعة أعداء الله። አህለ البدعة ሆነ ዛሂድ ከዱንያ ከስልጣን ከብር ዱንያዊ ዓለማዊ ከሆነ ነገር ሁሉ የራቀ፣ ሴትን አያይም፣ ሐራም አይናገርም፣ ሐራም ነገር አይሰማም፣ አያይም፣ አያስብም፣ ምንም ነገር ጥንቁቅ ነው፣ ኢባዳ ይሰራ። ነገር ግን ቢድዓ ላይ ያለ ነው። ይሄ አይነት ዛሂድ ነው። ወላኪን ቢድዓ ያለበት ያለ ጠላት ነው። انتبه። ሰለፎች ዘንድ ቢድዓና ሱና ምናክል ርቀት እንዳላቸው፣ ቢድዓ ምናክል አስከፊና አደገኛ እንደሆነ ለመረዳት ከፈለግ በዚህ መረዳትና መለካት ይቻላል። وقال أيضا رحمه الله قبور أهل السنة من أهل المعاصي روضة وقبور أهل البدعة من أهل الزهادة حفرة። يا الله ጉድ እኮ ነው። የአህለ ሱና ማዕስያ ያለበት ሰው መቃብሩ ከጀነት ጨፌዎች አንዱ ነው አሉ። የአህለል ቢድዓ ዛሂድ የሆነው ሰው መቃብሩ حفرة يعني من حفر النار ከጀሃነም ጉድጓዶች አንዱ ነው ይላል። ይሄን አክል ነው ሰለፎች ዘንድ ቢድዓና ሱና ርቀታቸው ስላወቁ ነው። ያወቀው ጨነቀው ይባላል። እኛ የቢድዓን አስከፊነት ስላልተረዳን የሱናን አንገብጋቢነትና አስፈላጊነት በሚገባ ስላልተረዳን እንደማንም ቀላል መስሎን ጆሮ ዳባ አድርገን እናልፋለን። ولكن الأمر لا። إذن قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። ወንጀላችሁ አላህ ይምርላችኋል። በቃ ሱና አንገብጋቢ ለመሆን ቢድዓ አስከፊ ለመሆን እቺ አያት ብቻ ትበቃለች። فما بالكم بالآيات الكثيرات ብዙ አያቶች አሉ። ወደዛ ሳንሄድ እቺ አያት ብቻ ትበቃለችና። إذن قال جل وعلا مخبرا فوائد السنة ومخبرا خطورة البدعة يوم تبيض وجوه وتسود وجوه إلى الله جل وعلا. يوم تبيض قال مفسر ترجمان القرآن عبد الله بن عباس يوم تبيض وجوه أهل السنة والجماعة ፊቶች ሚነጡ ቀን ይላል አላህ جل وعلا የአህለ ሱና ወልጀማዓ ፊቶች ነው ብሎ ይፈስራል። كما نقله البغوي عنه وتسود وجوه ፊቶች ሚጠቁሩ ቀን የሚለውን وجوه أهل البدعة والفرقة ይላል። የአህለል ቢድዓ እና የመለያ ክፍፍል ሰዎች ፊት ይላል። وعلى هذا አያት ብዙ መናገር ብዙም ላያስፈልግ ይችላል። ታውቋል። አንድ መረጃ ለአህለ ሱና ለሐቅ ፈላጊ ከቁርአን አንድ ይበቃል፣ አንድ ሐዲስ ይበቃል። ነገር ግን ብዙ ሲነገር ጊዜ ተቅዊያና ታኢድ ይሆናል እንጂ። وأما الأحاديث فكثيرة من ذلك ما في الصحيحين من حديث أم المؤمنين عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد متفق عليه። من أحدث في أمرنا በዚህ በዲናችን ያመጣ ሐደስ መጤ አዲስ ነገር ከዲኑ ያልሆነ فهو رد እሱ ምላሽና ውድቅ ነው ይላል።
فحكم النبي صلى الله عليه وسلم على كل بدعة ومحدثة بأنها مردودة باطلة። አዲስ መጤ ፈጠራ ነገር ሁሉ ከንቶ ነው፣ ተቀባይነት የለውም የሚል ጥቅል ፍርድ እየፈረዱ ነው። وفي رواية لمسلم أن النبي صلى الله عليه وسلم قال: من عمل عملا ليس عليه أمرنا فهو رد። من اسم شرط جازم ይሉ የቋንቋ ሰዎች፣ عملا أي عمل من أعمال الآخرة የተኛው የእኛ ትእዛዝ የሌለበት فهو رد ውድቅና ብልሹ ነው ይላል። وفي السنن من حديث أبي نجيح عرباض بن سارية السلمي أنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد حبشي، فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين من بعدي، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أخرجه أبو داود وغيره من أصحاب السنن. حديث عظيم، ولذا ذكره النووي في أربعينياته. በጥቂት የዚህ ሐዲስ መልእክቱ እንግዲህ ያው ብዙ መልእክት አዘል ነው። በ اختصار ወደፊት የሚኖር ሰው ብዙ ውዝግብና ጭቅጭቆች፣ ንትርኮች ሳያጋጥመው አይቀሬ ነው። ስለዚህ ይሄ ቀደር ነው፣ መመለስ አይቻል። መፍትሄው ግን فعليكم بسنتي፣ በእኔ ሱና አደራ። سنتي مفرد مضاف የሚሉት ለቋንቋ ምሁራን ዑለማዎች፣ አንድ ሱናዬን አጠቃላይ ሱናዎቼን ያዙ። ሌላ ደግሞ الخلفاء الراشدين እነዚህ በኢልምም በዲንም።